እውነቴን ነው የምላችሁ። ራሳችሁን በጣም ራሳችሁን ጠብቁ። በቃ ሂዱ ስትባሉ እንዲህ አንጠልጥላ ሂዱ። አስቡት፣ በጣም ከባድ ነው እና ግን ስለ ሁሉም ነገር ፈጣሪ የራሱ የሆነ መልስ አለው እና ምን ማድረግ እንደምችል ራሱ አላወቅኩኝም። ወደ ሀገሬ መግባት አልፈልግም። ለምን ምንም የለኝም። ምን ይዤ ነው የምገባው ወደ ሀገሬ? ሀገራችሁ ስገቡ ብዙ ነገር ተስፋ አድርገን የምንመጣው ነገር አለን እና በጣም ብዙ ነገር ተስፋ አድርገን ነው የምንመጣው። ያንን ነገር ደግሞ ሳናሟላ እንዴት ነው ሀገራችን ተመልሰን የምንገባው? በቃ እኔ ይከብደኛል። ቤተሰቦች ያሉ ልጅ ያለች እና በጣም ይከብደኛል። አላቅም ብቻ ምን ማድረግ እንዳለብኝ አሁንም አላቅም። ወደ ህግ አካል ለመሄድ አስቤ ነበር፣ ግን ያው ቢያስመርጡኝ እኔ መሄድ አልፈልግም፣ ወደ ሀገሬ መሄድ አልፈልግም። ምክንያቱም ምንም የለኝም እና መስራት ፈልጋለሁ። ለእሷም እንደዛ ነው ያልኳት እና ሀገርሽ ትሄጃለሽ ሀገርሽ ላክሽ አለችኝ። ስትለኝ አይ እኔ መሄድ አልፈልግም መስራት ነው የምፈልገው አልኳት። መስራት ከፈለግሽ ሂጂ የፈለግሽበት ትተሽ መስራት ትችያለሽ ብላ ነው ሻንጤን አንጠልጥላ የወረወረችልኝ ማለት ነው። እና እንዴት ነው ምንም ሳትሰጠኝ እጄ ላይ ቢያንስ እንኳን ፓስፖርቴ ቢኖር እሺ፣ ግን እንዴት ነው በባዶ ተንቀሳቅሼ መስራት የምችለው? እና በጣም ከባድ ነው ያለው ነገር ማለት ነው። እና አሁን ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለሁ እግዚአብሔር ይመስገን፣ ሁሉ አማን፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው። ዛሬ በጣም በጣም ከምላችሁ በላይ ከፍቶኝ ነው የመጣሁት እና ምን እንደምላችሁ ራሱ አላቅም። ግን በቃ ሲከፋኝ እስቲ እናንተ የሆነ ሀሳብ ካላችሁ ሀሳብ ትሰጡኛላችሁ ብዬ ነው ወደ እናንተ የመጣሁት ማለት ነው። የምሰራበት ቤት አመት ከ9 ወር ነበረ ከመጣሁኝ ማለት ነው። እና አመት ከ9 ወር ሙሉ አንድም ቀን አንድም ቀን ተቀያይመንም ተነጋግረንም አናቅም ከሴትዬ ጋር ማለት ነው። እና መስራት ያለብኝን ነገር በአግባቡ ሰራለው። ማድረግ ያለብኝን ነገር ደከመኝ ልረፍ እንኳን አለልም ከሚገርማችሁ ነገር ማለት ነው። እና በቃ የመጣሁበት በቃ ሁላችንም የመጣንበት አላማ ይኖረናል እና በቃ ያንን ነገር ለማሳካት ያለችኝን ጊዜ ጨርሼ በሰላም ወደ ሀገሬ ልግባ ብዬ በቃ ደከመኝ እንኳን አይደለም ስሰራ ማለት ነው። እና ምንም አላረኳትም ትላንትና ምንም ማለት ነው። ማለት ጥፋት ሊሆን ይችላል፣ ግን የሰው ልጅ ደግሞ እንዴት አይነት ጭንቅላት እንዳላቸው አላውቅም። የሰው ልጅ ሊያጠፋ ይችላል። እስካሁን ድረስ አንድም ቀን ምንም አይነት ስህተት ሰርቼ አላውቅም። ሰሞኑ በጣም ስራ እየበዛብኝ ነው ከሌላ ጊዜው በጣም ማለት ነው። እና ይደክመኛል፣ በጣም ይደክመኛል። እና ጠዋት አርፍጄ ነው የተነሳሁት ማለት ነው፣ ትላንትና ጠዋት። እና ያው እሷ ቀድማኝ ነው የተነሳችው። ያው ማድረግ ያለብኝን ነገር ሳልሰራ ነው የመጣችብኝ ማለት ነው፣ የተነሳችብኝ ነው። ምንም አላለችኝም። ገና እንደተነሳሁኝ ማለት ነው ያለችኝ ይቹ ከሀገር ይዣት የመጣኋት ሻንጣና ትላንትና እንደለበስኩኝ በዩኒፎርሜ ነው ያለሁት ማለት ነው። ቀጥ ብለሽ ይህንን ቤት ለቀሽ ውጪ ነው ያለችኝ። እና አስቡት ማለት እዚህ ጋር እኛ የምንመጣው እነሱን ብለን ነው ማለት ያው እነሱ ናቸው ከሀገራችን ይዘው ነው የሚመጡት። የሚሄድበት ቦታ ምንም ቦታ ማለት ነው የት የት ብላችሁ ትሄዳላችሁ? እና እኔ ምንም ደግሞ አይደለም የገረመኝ ማለት ነው። ከቤት ስወጣ ይቅርታ ለማለት ሞክሬያለሁ እና ውጪ ነው እንደዚህ ሻንጤን ቁጭ አድርግታ ነው ከቤት የጠራችኝ ማለት ነው። እና እኔ ምን ልታዘኝ ነው ብዬ እንደዚሁ እንደለበስኩት ነው የወጣሁት እና ይቅርታ አልኳት። በጣም ይቅርታ ስላት ምንም እና ልለምናት ልጠጋት ልለምናት ሞከርኩኝ ማለት ነው። ፊትሽን ሳታዞሪ ቀጥ ብለሽ ሂጂ አለችኝ።
ቀጥ ብዬ በቃ ማለት ወዴት እንደምሄድ እራሱ አላወቅኩኝም። ግን ቆሜም ለምኜ መፍትሄ ለማላመጣ ነገር ራሴን ለምን አደክማለሁ ብዬ ልክ የምሄድበት ሰው እንዳለኝ ቢጤ ሻንጤን አንጠልጥዬ ስሄድ ከኋላ ቆማ ለካ ቪዲዮ ትቀርጸኛለች። ትላንትና ማታ ቤተሰቦቼን ካወራቸው በጣም ስለቆየው ቆይ እስቲ ላውራችሁ ብዬ data ሞላውኝና ቤተሰቦቼ ጋር ልደውል ስል በዋትሳፕ ልካልኛለች ማለት ነው። እና በጣም ነው በቃ የተሰበርኩት ማለት ነው። ያው ምንም ማድረግ እንደማንችል ነው የተረዳሁት። ለካ እዚህ ስንኖር የይምሰል ነው የምንኖረው፣ የምንለፋው፣ የምንደክመው። የሆነ ለጊዜውም ቢሆን የሚወዱን እኛ መስራት ስንችል ለካ እንደፈለጉ ሲገለገሉብን ነው ለካ። እና ብዙ ነገር ነው የተረዳሁት ማለት ነው። እናንተ ፊት በእንደዚህ አይነት መልኩ መምጣት አልፈለግኩም እውነት ለመናገር ማለት ነው። ማለት ማንንም ሰው ማሳዘን አልፈለግኩኝም። ማንንም ቢሆን እንዲያዝን አልፈልግም። የሚያሳዝን ነገር እንኳን ቢፈጠርበት በቃ የሚያስደስተውን ነገር ፈጥሮ ወይም ነገን ተስፋ አድርጎ እንዲደሰት ነው የምፈልገው ማለት ነው። ግን በቃ ትንሽ ቢቀለኝ ብዬ እና ደግሞ ሰው ቤት እየሰራችሁ ያላችሁ እራሳችሁን በጣም የምትጎዱ እንደኔ እህቶች አላችሁና እንቅልፍ እያማራችሁ ማረፍ እያማራችሁ በቃ ደከመን ለማለት እየፈራን ዝም ብለን ከመጠን በላይ የምንሰራ ልጆች አለን እና እንደዚህም አይነት ቀን ይመጣል። ስለዚህ ራሳችሁን ጠብቁ። እውነቴን ነው የምላችሁ። ራሳችሁን በጣም ራሳችሁን ጠብቁ። በቃ ሂዱ ስትባሉ እንዲህ አንጠልጥላ ሂዱ፣ አስቡት። በጣም ከባድ ነው እና ግን ስለ ሁሉም ነገር ፈጣሪ የራሱ የሆነ መልስ አለው እና ምን ማድረግ እንደምችል ራሱ አላወቅኩኝም። ወደ ሀገሬ መግባት አልፈልግም። ለምን? ምንም የለኝም። ምን ይዤ ነው የምገባው ወደ ሀገሬ? ሀገራችሁ ስትገቡ ብዙ ነገር ተስፋ አድርገን የምንመጣው ነገር አለን እና በጣም ብዙ ነገር ተስፋ አድርገን ነው የምንመጣው። ያንን ነገር ደግሞ ሳናሟላ እንዴት ነው ሀገራችን ተመልሰን የምንገባው? በቃ እኔ ይከብደኛል። ቤተሰቦች ያሉ ልጅ ያለች እና በጣም ይከብደኛል። አላቅም ብቻ ምን ማድረግ እንዳለብኝ አሁንም አላቅም። ወደ ህግ አካል ለመሄድ አስቤ ነበር፣ ግን ያው ቢያስመርጡኝ እኔ መሄድ አልፈልግም፣ ወደ ሀገሬ መሄድ አልፈልግም። ምክንያቱም ምንም የለኝም፣ መስራት ፈልጋለሁ። ለእሷም እንደዛ ነው ያልኳት እና ሀገርሽ ትሄጃለሽ ሀገርሽ ላክሽ አለችኝ ስትለኝ አይ እኔ መሄድ አልፈልግም መስራት ነው የምፈልገው አልኳት። መስራት ከፈለግሽ ሂጂ የፈለግሽበት ትተሽ መስራት ትችያለሽ ብላ ነው ሻንጤን አንጠልጥላ የወረወረችልኝ ማለት ነው። እና እንዴት ነው ምንም ሳትሰጠኝ እጄ ላይ ቢያንስ እንኳን ፓስፖርቴ ቢኖር እሺ፣ ግን እንዴት ነው በባዶ ተንቀሳቅሼ መስራት የምችለው? እና በጣም ከባድ ነው ያለው ነገር ማለት ነው። እና አሁን ራሱ እዚሁ ሰፈር ውስጥ አካባቢ ነው ያለሁት፣ እዚሁ አካባቢ ነበር የምሰራው ማለት ነው። እና ሌላ ጊዜ ሲያወሩ ሰማቸዋለሁ። እዚህ አካባቢ ማንም ሰው አይኖርም እና አንዳንድ እየመጡ ነው የሚያርፉበት ሲሉ ስለምሰማቸው ዝም ብዬ አንዱ ግቢ ገብቼ ነው የተቀመጥኩት ማለት ነው። እና በጣም ነው የሚያስፈራው ብታዩ፣ ሌሊቱ በጣም ነው የሚያስፈራው። ሰው ለምዳችሁ በቃ ብቻ በጣም ይከብዳል፣ በጣም ማለት ነው። ግን በቃ ርጭ ብሎ ነው የማይነጋ ነገር የለም፣ ነጋ እና እዚች ጋር ማለት ነው አሉ ቤቶች አሉ፣ ብዙ ቤቶች አሉ። ግን ብዙ ሰው የሚኖርባቸው ሰው የለም እዚህ አካባቢ ማለት ነው። አንዳንዴ እየመጡ ነው ሰዎቹ ይመስለኛል የሚያርፉባቸው እና እችን ሲያወሩ ስለሰማሁኝ ብዬ ነው አንዱ ግቢ ገብቼ ያለሁት ማለት ነው። እና አሁኑ ነግቷል እንግዲህ ጠዋት ሆኗል። እንዴት እንደሆነ አላውቅም። ይህንን ቪዲዮ አጋጣሚ ሆኖ data ሳገኝ ለቅላችኋለሁ ማለት ነው። እና ሀሳብ ካላችሁ እስቲ በሀሳባችሁ አጠንክሩኝ። የምሬ ነው። በቃ በሀሳባችሁ አጠንክሩኝ። እኔ መጠንከር ፈልጋለሁ፣ ደክሞኛል እና እንጃ አስቡት። ሰው እኮ ማለት ነው ቢያንስ ይረዳል እኮ ታውቃለች። ሰሞኑን ያለንበት ሁኔታ በጣም የስራ ብታዩ በጣም ነው የሚያደክመው ማለት ነው። የሰሞኑ ደግሞ እንዴት እንደሆነ አላውቅም። ሰዓቱ ይሄዳል፣ ስራው አያልቅም እና በጣም ነው የሚያደክመው ማለት ነው። እና ቢያንስ ሰው እኮ ከዛ አንጻር እንኳን ይረዳችኋል እኮ። እንዲህ ሰው ልጅ ሕሊና የሚባል ነገር እኮ አለው። እንዴት ደግሞ አንድ ቀን ስህተት ምን ችግር አለው? የአንድ ቀን ስህተት ሰው እኮ በብዙ ነገር እኮ ያልፋል። እና በጣም ከባድ ነው። እናቶቼ፣ ስደት ላይ ያላችሁ እህቶቼ ራሳችሁን ጠብቁ። ሲደክማችሁ ደክሞናል በሉ። ለእንደዚህ በፈለጋችሁ ሰዓት ለሚያሽቀነጥሩን ማለት ነው። ደክሞኛል እንበል፣ እንረፍ ራሳችንን። ምግብ እየበላው እንኳን ስጠራኝ ብድግ ነው የምለው ምግቡን ትቼ ማለት ነው። ግን ያ መሆን የለበትም። ዛሬ ላይ የተረዳሁት ነገር ቢኖር ያንን ነው። በቃ ራሴን መጠበቅ እንዳለብኝ ነው። ግን በቃ እኔ አንዴ ሆኗል። እግዚአብሔር እንደሚያደርግ ያደርገኛል። እና ራሳችሁን ጠብቁ። በተቻላችሁ መጠን ራሳችሁን ጠብቁ። የሰው ቤት የሰው ነው። የምሬን ነው የምላችሁ። የፈለገ ጥሩ ቢሆኑ፣ የፈለገ መልካም ቢሆኑ፣ የፈለገ ቢሆኑ ራሳችሁን አትጉዱ። ራሳችሁን አትጉዱ። በቃ በአንዲት ቀን የብዙ ቀን የብዙ ጊዜ ድካማችሁን በአንዲት ቀን ነው የሚሽሩት ማለት ነው። ያ ደግሞ በጣም ይደክማል። እውነት በጣም ነው የሚያመው ማለት ነው። ሁላችሁም በያላችሁበት ጸሎት አድርጉልኝ። ምን እንደምሆን አላውቅም። እንግዲህ ከእግዚአብሔር ጋር የምሆነውን ነገር አካፍላችኋለሁ። ለምን ሲከፋኝም ደስም ሲለኝም ከእናንተ ጋር ሳካፍላችሁ ደስ ማለት ይቀለኛል። ሰው ደግሞ ብቻውን ሲሆን ምንም መፍትሄ ማምጣት አይችልም። ግን ሰው ለሰው መድኃኒት ነው እና ሀሳባችሁን በ comment አስቀምጡልኝ። ምን እንዲያድርጊ በሉኝ። የምደርስበትን ደግሞ እንግዲህ እግዚአብሔር ነው የሚያውቀው። ገና መንጋቱ ነው። ዝም ብዬ አሁን ከዚህ ግቢ ወጣና ወዴት እንደሚሄድ እራሱ አላውቅም። ግን በቃ ያለውን ነገር እንትን እላችኋለሁ፣ አሳውቃችኋለሁ፣ ነግራችኋለሁ ያለውን ነገር የምደርስበትን። ግን ሁላችሁም ጸልዩልኝ እሺ? እና በቃ ሁላችንም ያሰብነው ተሳክቶ በሰላም ለሀገራችን ያብቃል። እውነት የሰው ሀገር መኖር ከባድ ነው፣ በጣም ከባድ ነው። በጣም ማለት ነው ከምነግራችሁ በላይ ይከብዳል። ሀገራችሁ ቢሆን ቢከፋችሁ የሆነ ነገር ብትሆኑ ጓደኛ ጋር ትሄዳላችሁ፣ ቤተሰብ ጋር ትሄዳላችሁ፣ ብዙ ነገር ታደርጋላችሁ። ግን እዚህ ወዴት ይኬዳል? ለማን ይነገራል? ለማንም አይነገርም። ስለዚህ ያለውን ነገር ከእግዚአብሔር ጋር አሳውቃችኋለሁ። መልካም ቀን ይሁንላችሁ። ሁላችሁም በያላችሁበት ደግሞ ጸልዩልኝ፣ ጸልዩልኝ ሁላችሁም። በቃ የሰው ሀገር ያለ ሰው ከምንም ነገር በላይ ጸሎት ያስፈልገዋል። እውነት በቃ እግዚአብሔር ከኛ ጋር ሲሆን ነው መንገዱ ሁሉ የሚሳካልን። ስለዚህ እግዚአብሔር ከሁላችንም ጋር ይሁን። በያላችሁበት ሰላማችሁ ብዝት ይበልልኝ። ደግሜ የምነግራችሁ ራሳችሁን ጠብቁ። እውነት ራሳችሁን ጠብቁ። እረፉ፣ እረፉ፣ እረፉ። እውነት ባለማረፌ ምክንያት ነው ቀን ስሰራ ደከመኝ ብዬ ትንሽ ባርፍ ኖሮ ማታ የእንቅልፍ ሰዓቴን እንትን አልልም ነበር። አስቡት ከ24 ሰዓት ውስጥ 3 ሰዓትና 2 ሰዓት መተኛት በጣም ይከብዳል። ግን እንደዚህም ሆኖ ደግሞ ሀገር ላይ ያለ ሰው እኮ አይረዳንም፣ ችግራችንን አይረዳንም። ግን ይሁን በቃ። በጣም ይቅርታ ማለት በዚህ መልኩ እያሳዘንኳችሁ ስለመጣው በጣም ይቅርታ። ግን በቃ ቢጨንቀኝ ነው እና ሀሳባችሁ እንደሚያጠነክረኝ አውቃለሁ እና ለመጠንከር ስላሰብኩ ነው እንጂ እናንተን ለማሳዘን አይደለም በዚህ መልኩ የመጣሁት። እውነት ላሳዝናችሁ አልፈልግም፣ ግን በቃ ትምህርት ይሆናችኋል ብዬ ነው። እንደኔ ሜዳ ላይ እንትን እንዳትሉ። ትምህርት ይሆናችኋል። የምሬን ነው የምላችሁ እና ለዛ ብዬ ነው እንጂ በእንደዚህ መልኩ መምጣት አልፈልግም። ጸልዩልኝ እሺ።